ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። ይድነቃቸው ተሾመ ነኝ። የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ መጀመሩን የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገለጹ። ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ የውጭ ሀገር ስራ ስምሪት እቅድ አፈጻጸም ተገምግሞ ቀጣይ አቅጣጫዎች መቀመጣቸውን ገልጸዋል። በተጠናቀቀው በጀት ዓመት የተገኙ ልምዶችን በመውሰድ በውጭ ሀገር ስራ ስምሪት በርካታ ዜጎችን ተጠቃሚ ለማድረግ ሁሉም የዘርፉ ባለድርሻ አካላት የራሳቸውን ሚና በአግባቡ በመለየትና በማቀድ ወደ ስራ መግባታቸውንም ነው የጠቆሙት። አገልግሎት አሰጣጡም ፍትሐዊ፣ ፈጣንና ቀልጣፋ እንዲሁም አጠቃላይ ስምሪቱ የዜጎችን መብትና ደህንነት ያስጠበቀ እንዲሆን በማድረግ በሐምሌ ወር 26,195 ዜጎችን አሰልጥኖ ለስራ ማሰማራት መቻሉ ገልጸዋል። ምርት በሚደብቁና ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል የድሬዳዋ አስተዳደር ከንቲባ ከድር ጁሃር አስታወቁ። የድሬዳዋ አስተዳደር የንግድ ኢንዱስትሪና ኢንቨስትመንት ቢሮ በየደረጃው ከሚገኙ የንግድ ማህበረሰብ ጋር በማክሮ ኢኮኖሚ ማሻሻያ ፖሊሲው አተገባበርና ባሉ ክፍተቶች ላይ ውይይት አድርጓል። ውይይቱን የመሩት የድሬዳዋ አስተዳደር ከንቲባ ከድር ጁሃር በመድረኩ ላይ እንዳሉትም ከችርቻሮ እስከ ከፍተኛ አስመጪ የንግድ ማህበረሰብ ፍትሐዊ የንግድ ስርዓቱን ጠብቀው ህዝብን ማገልገል አለባቸው ብለዋል። በኢትዮጵያ ተግባራዊ የሆነው የማክሮ ኢኮኖሚ ማሻሻያ ፖሊሲ ተከትሎ በአስተዳደሩ በየደረጃው የሚገኙ አንዳንድ የንግድ ማህበረሰብ በግብይት ወቅት ህገወጥ ተግባር በመፈጸምና በሸቀጦች ላይ ያልተገባ የዋጋ ጭማሪ በማድረግ የኑሮ ውድነትን እያባባሱ መሆናቸውን ገልጸዋል። ፖሊሲው ተግባራዊ ከመሆኑ በፊት ያስገቧቸውን የምግብ ሸቀጦች በመጋዘን በማከማቸት የንግድ ሂደቱን በሚያውኩ ነጋዴዎች ላይ እየተወሰደ የሚገኘው እርምጃ ተጠናክሮ ይቀጥላል ማለታቸውን ኢዜአ ዘግበዋል። ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ወደ ሌሎች ጉዳዮቻችን ተሻገርን። በዘንድሮ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከ150 ሚሊዮን በላይ ችግኞችን ለመትከል ዝግጅቶች መጠናቀቃቸውን የግብርና ሚኒስቴር አስታወቀ። በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚ ፋኖሴ መኮንን ለኢፕድ እንደገለጹት የፊታችን ነሐሴ 13 በሚካሄደው በዘንድሮ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከ150 ሚሊዮን በላይ ችግኞችን በ75,000 ሄክታር መሬት ላይ በመትከል በህንድ የተያዘውን ክብረ ወሰን ለመስበር ዝግጅቶች ተጠናቋል ብለዋል። ባለፈው ዓመት በአንድ ጀንበር 566 ሚሊዮን ችግኝ የተተከሉ ቢሆንም በ geo reference ባለመለየቱ በ Guinness Book ላይ ሳይሰፍር ቀርቷል ያሉት አቶ ፋኖሴ በዘንድሮ ዓመት ችግሩን በመቅረፍ በአንድ ጀንበር የሚተከሉት ከ150 ሚሊዮን በላይ ችግኞች በ geo reference በተለየ ስፍራ ላይ የሚተከሉ መሆኑን ጠቁመዋል። ስራ አስፈጻሚው አክለውም በ geo reference ባልተለዩ ስፍራዎችም የሚተከሉ በርካታ ቁጥር ያላቸው ችግኞች እንደሚኖሩ በመግለጽ ችግኞች በ geo reference ተለይተው መተከላቸው ምን ያህል ችግኝ በየትኛው ስፍራ ላይ ተተከለ የሚለውን ትክክለኛ መረጃ ለማቅረብ የሚያግዝ ነው ብለዋል። ቻይና የኒውክሌር ቴክኖሎጂን ለሰላማዊ ጥቅም በመዋል ከደረሰችበት የእድገት ደረጃ ኢትዮጵያ መድረስ እንደምትፈልግ አስታወቀች። ቻይና የኒውክሌር ቴክኖሎጂን ለሰላማዊ ጥቅም በማዋል ረገድ ከደረሰችበት የእድገት ደረጃ ኢትዮጵያ መድረስ እንደምትፈልግ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገልጸዋል። ሚኒስትሩ በቻይና ቤጂንግ የሚገኘው የኒውክሌር ምርምርና ሪያክተር ማዕከል ጎብኝተዋል። በጉብኝታቸውም ከቻይና የኒውክሌር ኃይል ባለስልጣን ዋና ስራ አስፈጻሚ ሊዩ ጂንግ ጋር በዚሁ ዙሪያ ተወያይተዋል። ከዚህ በፊት በሁለቱ ሀገራት መካከል የኒውክሌር ኃይልን ለሰላማዊ ዓላማ ለመዋል በተለይም የሰው ሀብት ልማት ላይ በትብብር ለመስራት የተደረሱት መግባባቶች አተገባበር ላይም መክረዋል። ቻይና በኢትዮጵያ እያደረገች ያለውን ሁለንተናዊ የልማት ድጋፍ ያነሱት ሚኒስትሩ በተለይም የኒውክሌር ቴክኖሎጂን ለሰላማዊ ጥቅም በመዋል ረገድ ቻይና ከደረሰችበት የእድገት ደረጃ ኢትዮጵያ መድረስ እንደምትፈልግ ገልጸዋል። እስካሁን ቻይና በኒውክሌር ቴክኖሎጂ ዘርፍ ኢትዮጵያን ባለሙያዎችን ለማሰልጠን እያደረገች ላለው ድጋፍም አመስግነዋል። ይህ የባለብዙ ወገን ስምምነት እንዳለ ሆኖ በኢትዮጵያና በቻይና መካከልም በጋራ ሊሰሯቸው በሚፈልጓቸው ጉዳዮች ላይ የሁለትዮሽ ስምምነት መደረግ እንዳለበት መግባባት ላይ መደረሱን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል። በሶማሌ ክልልና በደቡብ ጎንደር ዞን የበርካታ ወረዳ ነዋሪዎች በጎርፍ መከበባቸው ተጠቆመ። የሸበሌ ወንዝ በሚያቋርጥባቸው ሶስት የሸበሌ ዞን ወረዳዎች ላይ የሚገኙ ነዋሪዎች በጎርፍ አደጋ ከፍተኛ ጉዳት እንደደረሰባቸው የክልሉ ኮሚኒኬሽን አስታወቀ። የሸበሌ ወንዝ ያስከተለውን ጎርፍ አደጋ በወረዳዎቹ በሚገኘው 6186 ሄክታር የሰብል መሬት ላይ ጉዳት ማድረሱን የጠቆመው የክልሉ ኮሚኒኬሽን ወደ 6 የሚሆኑ ትምህርት ቤቶችና የሕክምና ማዕከላት ላይም ጉዳት ማድረሱን አመልክተዋል። በጎርፉ ምክንያት 2827 አባወራዎች ከመኖሪያ ቀያቸው መፈናቀላቸውንም ጠቁመዋል። ጉዳቱ የደረሰው የሸበሌ ወንዝ በሚያቋርጥባቸው የሸበሌ ዞን ቀላፌ፣ ሙስተሂልና ፌርፌር ወረዳዎች ስር በሚገኙ ቀበሌዎች መሆኑን አስታውቋል። በተመሳሳይ በደቡብ ጎንደር ዞን የሶስት ወረዳዎች ነዋሪዎች በጎርፍ መከበባቸው ተገልጿል። በወረዳዎቹ ከባድ ዝናብ መጣሉን ተከትሎ በሺዎች የሚቆጠሩ ሰዎች በጎርፍ መከበባቸውን ነዋሪዎችና የአካባቢው ባለስልጣናት ዋቢ በማድረግ ያስታወቀው የአሜሪካ ድምፅ ከ15,000 በላይ ነዋሪዎች አስቸኳይ የነፍስ አድን ስራ እንደሚያስፈልጋቸው አመልክተዋል። ኮሪያን ነፃ ለማውጣት ለተዋደቁ ኢትዮጵያውያን አርበኞችና ቤተሰቦቻቸው ሲደረግ የነበረው ድጋፍ በእጥፍ እንዲያድግ መደረጉ ተሰማ። በኢትዮጵያ ለ3 ቀናት ይፋዊ ጉብኝት ያደረጉት የኮሪያ አርበኞች ሚኒስትር ካንግ ጁንኪ አይ እንደተናገሩት ለኮሪያ አርበኞችና ቤተሰቦቻቸው መንግስታቸው ሲያደርግ የቆየው ድጋፍ በእጥፍ እንዲያድግ ተወስኖ ተግባራዊ መሆን ጀምሯል ብለዋል። በፍላጎት ላይ ተመስርቶ በኃላፊነት ስሜት እየተደረገ የሚገኘው ድጋፍ ተጠናክሮ እንደሚቀጥል ጠቁመው የሁለቱ ሀገራት የሁለትዮሽ የልማት ትብብር እየተጠናከረ የመጣ በጋራ ተጠቃሚነት መርህ የሚመራና በተለያዩ የልማት መስኮች ላይ እየተተገበረ የሚገኝ መሆኑን ገልጸዋል። ኢትዮጵያውያን አርበኞች ለኮሪያውያን ቤተሰቦቻቸው የሕይወት መስዋዕትነት ከፍለዋል ያሉት ካንግ አርበኞችና ቤተሰቦቻቸውን የምንደግፈው ደግሞ ወደንና ፈቅደን ኃላፊነትም ስላለብን ነው ብለዋል። እንደ ኢፕድ ዘገባ ኮሪያ በልዩ ልዩ ዘርፎች ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥል አረጋግጠው ኢትዮጵያ ለኮሪያ በጣም አስፈላጊ ወዳጅ ሀገር ናት ሲሉም ተናግረዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ የሚተላለፈው የሰዓቱ ዜና አሁንም እንደቀጠለ ይገኛል። የውጭ ዜና። በዩናይትድ ኪንግደም ከሳምንት በፊት የተጀመረውን ስደተኞች ጠል ነውጥ የሚቃወመው የጸረ ዘረኝነት ሰልፎች ተካሄዱ። ስደተኞች ጠል ሰልፎች ይካሄዱባቸዋል በተባሉባቸው የሰሜናዊ ለንደን ብሪስትልና ኒውካስል አካባቢዎች ነውጦቹን በመቃወም ሰላማዊ ሰልፎች ተካሂደዋል። ስደተኞች ጠል ነውጥን በሚቃወሙት ሰልፎች ላይ ስደተኞች መምጣት ይችላሉ የሚሉና ሌሎችም ዘረኝነትን የሚኮንኑ መፈክሮች ታይተዋል። ከ100 በላይ ሰልፈኞች ይካሄዳሉ ተብሎ የሚጠበቅ ሲሆን በሺዎች የሚቆጠሩ ፖሊሶች ተሰማርተዋል። ባለፈው ወር በሳውዝፖርት ሶስት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና ከወጣ በኋላ ነው ነውጡ የተጀመረው። መጀመሪያ ላይ ጥቃት መሰንዘር የተጀመረው ጥገኝነት ጠያቂዎች የተጠለሉባቸው ሆቴሎችና መስጂዶች ላይ ሲሆን መደብሮች ተቃጥለዋል፣ ተዘርፈዋል ሲል ቢቢሲ ዘግበዋል። የዩክሬን ወታደሮች እያደረሱ ያሉት ድንበር ዘለል ጥቃት በመቀጠሉ ሩሲያ በኩርስክ ግዛት የአስቸኳይ ጊዜ አዋጅ አወጀች። የክልሉ አስተዳዳሪ አሌክሲ ስሚርኖቭ እርምጃው በክልሉ ውስጥ የጠላት ኃይሎች የሚያስከትሉትን ጥፋት ለማስወገድ አስፈላጊ ነው ብለዋል። የሩሲያ ባለስልጣናት ወረራው ከተጀመረበት ጊዜ አንስቶ በትንሹ አምስት ንጹሐን ዜጎች መገደላቸውና 31 መቁሰላቸውን አስታውቀዋል። ዩክሬን በይፋ አስተያየት ያልሰጠች ሲሆን የወረራው ጥልቀትም ግልጽ አይደለም። እስከ 1000 የሚደርሱ የዩክሬን ወታደሮች፣ 11 ታንኮችና ከ20 በላይ የታጠቁ የጦር መኪኖች በስዩድዛ ከተማ አቅራቢያ ወደ ሩሲያ ግዛት መግባታቸውን ሞስኮ አስታውቃለች። ውጊያው በበርካታ መንደሮች ውስጥ መካሄዱ የተዘገበ ሲሆን የአካባቢው ባለስልጣናት ነዋሪዎች እንቅስቃሴያቸውን እንዲገድቡ ሲጠይቁ ሁሉም ህዝባዊ ዝግጅቶች ተሰርዘዋል። በኩርስክ በርካታ የአየር ጥቃት ማስጠንቀቂያዎች ተሰጥተዋል። ቢቢሲ ያረጋገጣቸውና በበይነ መረብ የተለጠፉት ምስሎች ተዋጊ ጄቶች በአካባቢው ዝቅ ብለው ሲበሩ ያሳዩ ሲሆን በአካባቢዎቹ መሬት ላይ ከፍተኛ ጭስ መታየቱም ተዘግቧል። በመጨረሻም ስፖርት። የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር ዛሬ ይካሄዳል። በፓሪስ እየተካሄደ በሚገኘው የ33ኛው የኦሎምፒክ ጨዋታዎች የዛሬ መርሃ ግብር የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር ምሽት 2 ሰዓት ከ35 ደቂቃ ላይ ይካሄዳል። በዚሁ መሰረት በውድድሩ አትሌት ጉዳፍ ጸጋይ፣ ድርቤ ወልተጂ እና ብርቄ ሀየሎም ይሳተፋሉ። በ1500 ሜትር ሴቶች ውድድር ማጣሪያ ላይ አትሌት ጉዳፍ ጸጋይና ድርቤ ወልተጂ በቀጥታ ግማሽ ፍጻሜው የተቀላቀሉ ሲሆን አትሌት ብርቄ ኃይሎም በድጋሚ ተወዳድራ ለግማሽ ፍጻሜ ማለፏ ይታወሳል። ይህ በእንዲህ እንዳለም ኢትዮጵያዊ አትሌት ለሜቻ ግርማ ራሱን ከሳተበት በመንቃት መናገር መጀመሩን ለኪፕ የተሰኘው ታዋቂው የፈረንሳይ ጋዜጣ አስነብቧል። በአሁኑ ሰዓት ተጨማሪ የሕክምና ክትትል እየተደረገለት እንደሚገኝም ጋዜጣው ገልጿል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብለዋል። በሌላ በኩል ደግሞም የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ለሜቻ ግርማ በውድድሩ ላይ በደረሰበት የመውደቅ አደጋ ወደ ሆስፒታል ተወስዶ በተደረገለት የሲቲ ስካን ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት ከሆስፒታሉ የሚገኙ የሕክምና ባለሙያዎች አረጋግጠዋል ሲል በይፋ አስታውቋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላልፍ የነበረው የሰዓቱ የዜና ወጃ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩ። ጥሩ ጊዜ ከኢሳት ጋር። ሰላም።